አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። አዲስ ዘመን ጋዜጣ መስከረም 8 ቀን 962 ዓ.ም እንዲህ የሚል ዜና ይዞ ወጣ። የሕግ መምህሩ ቅጣታቸውን በይግባኝ ፍርድ አሻሻሉ ይላል። እንዴት ለሚለው ደግሞ ዝርዝሩን እንመለከተዋለን። አቶ ሽብሩ ሰይፉ የተባሉ የሕግ መምህር ያልተመረመረ መኪና ነድተዋል፣ የትራፊክ ምልክት ጥሰዋል፣ ለፖሊስ ስምና አድራሻ ከልክለዋል፣ እንዲሁም የፍርድ ቤቱን ዳኛ ገላምጠዋል በመባል በአራት አይነት ወንጀል ተከሰው ነሐሴ 1 ቀን 1961 ዓ.ም በአዲስ አበባ አምስተኛ ወረዳ ፍርድ ቤት በተሰጠው ፍርድ 500 ብር መቀጫ እንዲከፍሉ፣ ባይከፍሉ 3 ወር እንዲታሰሩ፣ ለአንድ ዓመት መንጃ ፈቃዳቸው በማዘጋጃ ቤት እንዲያዝ ሲል ፈርዶ ነበር። ፍርዱም በአዲስ ዘመን ጋዜጣ ወጥቶ ተነቦ ነበር። የተፈረደባቸው ሰው ይግባኝ ብለው ያን ፍርድ በ50 ብር ቅጣት ብቻ አሽረውታል። ይግባኙን ክስ የሰማው የአዲስ አበባ አውራጃ ፍርድ ቤት በፍርዱ ሐተታ ላይ የአምስተኛ ወረዳ ፍርድ ቤትን ሲተች፣ የወረዳው ፍርድ ቤት የፍርድ ውሳኔ በሚሰጥበት ጊዜ ፍርድ ካለ በኋላ የተከሳሹን ማለት የአሁኑን ይግባኝ ባይ አነጋገርና የሕግ አስከባሪውን አመለካከት በጣልቃ እየገባና እየሰማ መዝግቦት ታይቷል። ይህም ፍርድ አሰጣጥ ሥነ ሥርዓትን የተከተለ አልመሰለንም። በፍርድም ትችት ውስጥ ፖሊሶች አይደላችሁም እብዶች ናችሁ ማለታቸው ተመስክሯል በማለት ምስክሮች ያልሰጡት ቃል ተጽፎ ተገኝቷል። ይግባኝ ባይ ፍርድ ቤት ደፍረዋል በተባሉት በፍርድ ሐተታ ላይ ከመጻፍ በቀር በማስረጃ የተረጋገጠ ጉዳይ የለም። በመሠረቱም የክሱም አቀራረብ ውሳኔና ቅጣቱ ሥነ ሥርዓትን የተከተለ አልሆነም ለማለት ተችሏል። ከዚህም ሌላ 500 ብር መቀጫ እንዲከፍሉ ከተፈረደ በኋላ በራዲዮ እንዲነገር፣ በጋዜጣ እንዲወጣ፣ የመንጃ ፈቃዳቸውም ለአንድ ዓመት በማዘጋጃ ቤት ተይዞ እንዲቀመጥ፣ የፍርዱ ግልባጭ ለሚሰሩበት መስሪያ ቤትና ለሚያስተምሩበት ክፍል ይተላለፍ የተባለውም በአንድ ቀን ለቀረበ ክስ አራት አይነት ቅጣት የተወሰነው ክሱንና ማስረጃውን ሕጉንም ሳይከተል የተሠራ ነው። በይግባኝ ባዩ ላይ ጥፋት መስሎ የታየን ጉዳይ አንድ ብቻ ነው። ይኸውም የማቆም ምልክት ፖሊስ በሰጠበት ጊዜ አቁመው በትዕግሥትና በጨዋነት ደንብ መኪናው መመርመሩን ያለማሳየታቸው ነው ብለዋል። ይግባኝ ሰሚው ፍርድ ቤት በፍርዱ ሐተታ ላይ ስለ ፖሊሶቹ ሲተች፣ ፖሊስም ያለ ፍርድ ቤት ትዕዛዝ መጥሪያ ሳይሰጥና ጉዳዩን ሳያሳውቅ ከባድ ወንጀል ፈጽሟል። በሰው ሕይወት ላይ አደጋ ደርሷል ወይም ያደርሳል ያልተባለውን ሰው በመንገድ ላይ በሰላም የሚሄደውን ለመያዝ የሚያስችላቸው መብት በየትኛው ሕግ ነው የሚጠቀሙበት? ይህን የመሰለውም አሰራር ከሕግ ውጭ ነው ሲል ተችቷል። ትችቱም እንደተነገረው በጋዜጣና በሬዲዮም እንዲወጣ ተወስኗል። ሕግን እስከ መጨረሻው ድረስ ተከራክሮ ውሳኔ ማግኘት አሁን ላይ ብዙዎች ከጊዜው ርዝማኔ አንጻር እየተዳከሙ ካለጥፋታቸው የተወሰነባቸውንም አምነው እየተቀበሉ መጥተዋል። ቢሆንም ግን ምንም ስህተት ያልሰሩ ፍርዳቸውን እስከ መጨረሻው ተከራክረው እውነተኛውን መልስ እንዲያገኙ ጥቂትም ቢሆን የሕግ ዕውቀት ያስፈልጋልና በማንበብ ባለሙያን በማማከር የደረሰን ነገር መከላከል ይቻላል። ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ማቅረባችንን እንቀጥላለን። እናንተም የሚሰማችሁን ስሜት አድርሱን። እናመሰግናለን። ይኸው ለአክብሮታችን ባርኔጣችንን አውልቀናል። እናመሰግናለን ብለናል።
አዲስ 1879።